በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። በያላችሁበት እግዚአብሔር ይጠብቃችሁ፣ ዓይነ ልቦናችሁን ያብራላችሁ። አንድ ጠያቂያችን ሁለት ጥያቄ ጠይቀውን፣ አንደኛው ጥያቄ ስለ ስልጣነ ክህነት ማለትም አንድ ካህን ክህነቱን ካፈረሰ በኋላ ሌላ የትዳር ጓደኛ በቁርባን ማግባት ይችላል ወይ የሚል ነገር ብለውን እንደሚቻል ነግረናቸዋል። ሁለተኛው ደግሞ አንድ ዲያቆን ክህነት ያለው ዲያቆን እጮኛ ኑራው በቃል ኪዳን እየኖሩ ሳይጋቡ ጸንሳ ብትገኝ በክህነቱ መቀጠል ይችላል ወይስ ደግሞ ስልጣነ ክህነቱ ይያዝበታል የሚል ነው። እንግዲህ ለዚያኛው ክህነታቸው ለፈረሰው ወይም ከስልጣነ ክህነታቸው ለተሻሩት ካህን በተናገርንበት አንቀጽ ክህነት ከፍተኛ ጥንቃቄ የሚያስፈልገው ነገር ነው። አሁን በዚች አጭር የአየር ጊዜ ከእናንተ ጋር ለመወያየት ቀርበን እንደው አስፍተን አምልተን ስለ ክህነት ቀኖና ቤተ ክርስቲያን ምን ይላል? በእንተ ክህነት የሚለው በእንተ ዲያቆናት፣ በእንተ ቀሳውስት፣ በእንተ መነኮሳት እያልነን የሐዋርያት ሲኖዶስ ምን ይላል? እኛ ሁላችንም በእጃችን ያለው ፍትሐ ነገሥቱ ምን ይላል እያልንን ብቻ የቤተ ክርስቲያን የቀኖና ስርዓት የሆኑትን ሁሉ እየጠቃቀስነን ቅዱስ መጽሐፍም የሁሉ ነገር መሰረትና እናት ምንጭ የሆነውንም በብሉይም በሐዲስ ኪዳንም የክህነትን ጉዳይ እያነሳን ብዙ ነገር መነጋገር እንችል ነበር። ዞሮ ዞሮ ፍሬ ነገሩን ካስቀመጥነው በልብ ወለድ ሳይሆን መጻሕፍት የሚሉትን ነውና የምናወራው። ብዙ ሰዎች ጥቅስ ካልደረደርንላቸው የማይደሰቱ ሰዎች አሉ። እንግዲህ በዚህኛው እንኳን ፔጃችን ማአት የመጽሐፍ ቅዱስ ጥቅሶችን ወይም ደግሞ መረጃዎችን ለምንነጋገረው ነገር ዋቢ የሚሆኑትን ነገሮች ስንናገር ስናስረዳ መጥተናልና ያልተነገረ ነገር የለም። ስለ ክህነትም አስተምረናል በስፋቱ ማለት ነው ክህነት። ስለዚህ ክህነት ከፍተኛ ጥንቃቄ የሚያስፈልገው ነው። በጣም በቤተ ክርስቲያን ቀኖና እንደው አንድ ነቁጥም ብትሆን ነውር እንዳይኖርበት እንደው በንጹህ ወይም በነጭ ልብስ ላይ በወተት ላይ እንደው ትንሿ ትንሿ ለዓይን የረቀቀችው ጉድፍ ወይም ደግሞ ጥቁር ነገር እዚያ ላይ ብናያት በአንድ ጊዜ ጎልታ ነው የምትታየው። እና ክህነት ላይም ጥንቃቄ ያስፈልጋል የምንለው እንደዚህ ነው። እንከን ነገር አያስፈልግም ማለት ነው። ስለዚህ ዲያቆኑ ከምዕመኑ ከሌላው በዕድሜ እንደሱ ነው። ነገር ግን የዲቁና ክህነት ከሌላቸው የሚለየው እሱ እነሱ እንደፈለጋቸው ሲዛለሉ፣ እንደፈለጋቸው ሲጠጡ፣ እንደፈለጋቸው ሲናገሩ፣ እንደፈለጋቸው የሆነ ቦታ ሲሄዱ ከነዚህ በዕድሜ ጓደኞች ከሆኑ ሰዎች ልዩ የሚያደርገው ሌላ የተቀበለው ትልቅ ኃላፊነት የተሸከመው ቀንበር የክህነት ቀንበር ስላለ ነው ማለት ነው። አዎ ገና በሕፃንነት ዕድሜም ቢሆን እንኳን ወጣትነቱ የነፋስ ባህሪ የእሳት ባህሪ ያለው ቢሆንም ገና በሕፃንነት የተቀበለው አደራ እንደፈለገ እንዲዘል የሚያደርገው ነገር አይደለም። ስለዚህ አስቀድሞ ቅዱስ መጽሐፍ እንደሚነግረን ራሱን ቀርቶ ቤተሰቡን በዙሪያው ያለውን ነገር ነው የእሱ የክህነት የአስተዳደር ችሎታው የሚገመገምበት ማለት ሁሉም ነገር ለመሸከም የተዘጋጀ ሕይወት ያስፈልገዋል ማለት ነው። ምንድነው? ብፁዕ ብእሲ ዘይነሣ ርዑተ እምንእሱ፣ ገና በለጋነት ዕድሜ፣ በጨልቃነት ዕድሜ፣ በሕፃንነት ዕድሜ ይህንን የክህነት ቀንበር፣ የምንኩስና ቀንበር፣ የወንጌል የማስተማር ቀንበር፣ እንዲህ አይነት በመንፈሳዊ ሕይወት ውስጥ ሰው እችላለሁ ብሎ የሚቀበለውን ኃላፊነት የሚሸከም ሰው ንዑድና ክቡር ነው ይላል። የእግዚአብሔር ቃል ነው። እንግዲህ ነቢዩ ኤርምያስ ነው የተናገረው። ስለዚህ በሕፃንነት ዕድሜ ይህንን ቀንበር እሸከማለሁ ብሎ በራሱ ቃል ከገባ በኋላ ወደ ሌላ ማምለጥ፣ ወደ ሌላ ማፈትለክ። ስለዚህ ዲያቆኑ አሰረ ክህነቱን ጠብቆ በስርዓተ ተክሊል አግብቶ ከሴቷ ጋርም ሩካቤ ማድረግም ሆነ ልጅ ማስጸነስም ሆነ መውለድም ከዚያ በኋላ የሚከናወን ስርዓት እንጂ አስቀድሞ ይሄ እንዴት ነው ይታያል፣ እንዴት ይፈርሳል? እንዲህ እንግዲህ ይህን በቅዱስ ሲኖዶስ በሊቃውንት ጉባኤ የሚታይ እንዴት መጣ እንዴት ተፈጸመ ተብሎ ዳኝነት የሚጠይቅ ነገር ከሆነ እንግዲህ ስለ አሰረ ክህነት ተሰብስበው ዳኝነት መስጠት የሚችሉ ሰዎች አባቶች በሁለት አይነት ነው። አንደኛው ቅዱስ ሲኖዶስ ነው። ከቅዱስ ሲኖዶስ በፊት ደግሞ ሊቃውንት ጉባኤ ወይም ደግሞ የክህነት ጉዳይ የሚመለከታቸው ማህበረ ካህናት ተሰብስበው የሚወያዩበት ይሆናል። ምክንያት እንደው ገና በሕፃንነት እኮ ለአካለ መጠን ሳይደርሱ ሴቷም ወንዷም ካህን ሆኖ በሞትም በሌላ ምክንያት የሚለያዩ አሉ። እነዚህም ቢሆን ያው ትልቁ ነገር ጋብቻ ሆኖ በስርዓተ ጋብቻ ክህነቱን በስርዓተ ተክሊል በአዋጅና በአደባባይ ካረጋገጡ በኋላ ምንም ምንድን ነው የሚባለው የሩካቤ ሥጋ አልፈጸሙምና እንዴት ክህነት ይፈርሳል ብለን ለመከራከር ይሄ የሊቃውንት ቋንቋ ነው የሚሆነው። መጻሕፍትን ከፊታችን ዋቢ አድርገን አስቀምጠን እነዚህ የብሉያቱ የሐዲሳቱ የአራቱ ጉባኤ ሊቃውንት ተነጋግረውበት ከዚያ ቅዱስ ሲኖዶስ አይቶት የሚሆን ነገር ይሆናል። እንደው እንኳን የሚያስኬድ መንገድ አለ። ካህኑ ክህነቱ እንዳይሻር እንደ ጥፋት የማይቆጠርበት እሱ እንዲህ አይነት የምናውቀው ጻድቅ ሰው ነው፣ ንጹሕ ሰው ነው። በዚህ ምክንያት እንደው የመጣበት ፈተና ከአቅሙ በላይ ነው እንጂ ሆነ ብሎ አላደረገው የምንለው ነገር እንኳን ቢኖር ማለት ነው። ከዚህ አንጻር የሚታይ እንጂ ጠያቂያችን እንዳሉት ዛሬ ዝም ብለው ዓለማውያን የሚሰሩትንና ይሄ ቀረሽ የማይባል በአስረሽ ምቺው እንደፈለጋቸው ራሳቸውን መግዛት መታገስ አቅቷቸው በችኮላ መንፈስ የስጋ ፍትወታቸውን አስቀድመው እንግዲህ ሁላችንም የምንፈተንበት ነገር ስለሆነ በአንድ ሰው ላይ ባንፈርድም እውነቱን እውነት ብለን ነው የምናልፈው። ሰው በኃጢአት የሚጎዳበትን ነገር አይዞህ እያልን እያደፋፈርን አናስቀጥልም እና እውነቱን መነጋገር ስላለብን አሰረ ክህነት ኑሮት እንዲቀጥል አያደርገውም። ከጋብቻ በፊት እንግዲህ ገና በቃል ኪዳን ንስሐ አባትና ቤተሰብ ወይም ሽማግሌ ያውቋል። የሚጠበቀው ቤተሰብን በባህል የሚጠብቁት በክብር እዚያ ጋብቻ ቀን እንዲደርሱ ተብሎ ነው። ከዚያ በኋላ አስረግዞ አስወልዶ መገኘት ነው ማለት። አሁን እኮ ብትጸንስ አለ ብትወልድም በቃ አስወልዷል ማለት እኮ ነው። ወልዳለች ማለት ነው። አሁን መጽነስም ብቻ ለምን አለ ቀኑን እኮ ካስረዘምነው ትወልዳለች ያው ነው ማለት ነው። ስለዚህ ከመውለድ መጽነስ ትንሽ አነስ ያለ ችግር አድርጎ የማየት ነገር እንዳይሆን ማለት ነው። እንግዲህ ሁላችሁም ለትምህርት እንዲሆነን ነው። እግዚአብሔር እንዲህ አይነት ፈተና ያምጣብን። ወዶ መቼም ኃጢአተኛ ሰው አይኮንም። ክህነትን ያህል በፍላጎት ወደናን ትልቅ ክብር ነውና በተለይ ከጣልነው በኋላ ያሸማቀቃል፣ በሰው ፊት አንገት ያስደፋል፣ ያሳፍራልና እንዳይሆን መጠንቀቅ አለብን። አንዳንዶች በድፍረት በልማድ የሚያደርጉ ካለ እንግዲህ እነሱ ያደረጉትን እኛ እንደ መርህና እንደ ትምህርት አንወስደውም። እውነተኛውን ነገር ነው የምንቀጣው። ሁላችሁም በምክሩ ተጠቀሙ። አምላከ ቅዱሳን እግዚአብሔር ሁላችንን ከፈተና ይጠብቀናል።